አንድ ሰው አንድ ቤት ውስጥ ተቀምጦ ቤቱ እሳት ቢያያዝ፣ መያያዙን ቢያይ፣ ኧረ እባካችሁ ቤቴ በእሳት ተቃጥሏልና ድረሱልኝ ሲል ምን ያህል ነው የተቃጠለው ብሎ ጠይቀው፣ አይ ይሄን ያህል ነው ብሎ ሲገልጽ እሷማ ትንሽ ነች፣ ትንሽ ቆይ እንደማለት ነው። እና ይሄ bad cholesterol የሚባለው፣ LDL የሚባለው ከፍ ብሎ ከተገኘ ሐኪሞቹ ይደነግጣሉ፣ ያስደነግጣሉ፣ ታማሚውንም ያስደነግጣሉ። ችግር አለ፣ እርምጃ መውሰድ አለብህ፣ መድኃኒት መውሰድ አለብህ ይላሉ። Triglyceride ግን ከፍ ብሎ ቢያዩ ያን ያህል አይደነግጡ። ለምን? ለ LDL መድኃኒት ተሰርቷል፣ መድኃኒት አለ። Statin የሚባል በጣም የሚሸጥ የሚነገር መድኃኒት አለ። ስለዚህ በቃ ቶሎ ብለህ እሱን ታዘዛል። ለ triglyceride ግን መድኃኒት የለም። መድኃኒቱ ግን ምን መሰለ፣ በሕክምና ምናምን ማዳፈን ነው፣ ማዳፈን እንጂ ማዳን አይቻልም ብለው ይከራከራሉ። እኔ ደግሞ ማዳፈን የምለው አሁን ያለውን ሕክምና ነው። አሁን ያለው ሕክምና እሳቱ ነበልባል ፈጥሮ ቤት እንዳያቃጥል ማዳፈን ነው እንጂ ማጥፋት አይደለም። እኔ ግን ያልኩት እሳቱን ማጥፋት ይቻላል።
እና ጥያቄ የት ጋር መሰለህ፣ የስኳር ህመም አንድ ሰው በትክክል የሚመረመረው ምን አይነት ምርመራ ነው? አሁን ያሉት ምርመራዎች የሚጎላቸው ነገር አለ፣ ትክክል አይደሉም ስትል ሰማሃለሁ። እንደገና ደግሞ አንድ ሰው ስኳር በሽታ ተገኘበት ሲባል ከዛ በፊት 10 ዓመት፣ 20 ዓመት insulin resistance ነበረበት ስትል እሰማሃለሁ። እና ምርመራው ምን አይነት ምርመራ ነው ትክክለኛውን የሚያሳውቀው? መድኃኒቱስ? መድኃኒቶችም አሁን treat የሚያደርጉት፣ እያከሙ ያሉት ምልክቱን ነው እንጂ ዋናውን ህመም አይደለም። ዋናውን ህመም በምንድን ነው የሚታከመው? በተለይ በተለይ እኔ የሚያሳስበኝ ሁሉም ሰው ዲሲፕሊን የለውም። ሁሉም ሰው ራሱን ገዝቶ ጥንቃቄዎችን ላያደርግ ይችላል እና ራሱን ለማይገዛ፣ ነገሮችን ላላመቻቸ ወይም ላልተመቻቸለት ሰው ምን አይነት መድኃኒት ነው ያለው?
ሰላምና ጤና ለሁላችሁም። ዶክተር ደምሴ ታደሰ ነኝ ከዊዝደም ሚዲያ። ይህ የዊዝደም Health Care ነው። ጤናዎ በእጆ፣ ጤናችን በእጃችን ነው። ጤናችንን እናምርት። የዚህ ቻናል የዊዝደም Health Care ዋና ዓላማ ግንዛቤ መፍጠርና በሽታን የመከላከል፣ በሽታን የማስወገድ አቅም መፍጠር ነው። ጤናን የማምረት አቅም መፍጠር ነው። እያንዳንዱ ሰው የጤናው ባለቤት፣ የጤናው አምራች እንዲሆን በማስቻል ጤናማ፣ ሰላማዊና ደስተኛ አኗኗር በመገንባት እድሜን ማራዘም ነው። ስለዚህ ይህን ቪዲዮ እስከ መጨረሻው ካያችሁ በኋላ ጤናችሁ በእጃችሁ መሆኑን ታረጋግጣላችሁ። ጤናዎ በእጆ። እነሆ በጽሞና እስከ መጨረሻው ተከታተሉ። እስካሁን subscribe ያደረጋችሁትን ከልብ አመሰግናለሁ። Subscribe ያላደረጋችሁ እባካችሁ አድርጉና ቤተሰብ አባል ይሁኑ። ይህ ጠቃሚ ትምህርት ለሁሉም እንዲደርስ ማጋራትን እንዳትረሱ። አስተያየታችሁ፣ ጥያቄያችሁ ቻናሉን ለማሳደግ በጣም ስለሚጠቅም አስተያየት በመስጠት፣ ጥያቄ በመጠየቅ ይተባበሩ፣ ያግዙኝ ዘንድ በትህትናና በአክብሮት እጠይቃለሁ። ካያቸው ቪዲዮዎች ያልገቡህ፣ ጥያቄ የሆኑብህ፣ ጥያቄ የፈጠሩብህ ወይም መብራራት አለባቸው የምትላቸው ጉዳዮች አሉ? ጠይቀኝ ጥያቄ አለ?
እኔ እናንተ ብዙም ስላወራን፣ ብዙም የጋራ የሆኑ document ኦችንም ስለተከታተልን ብዙ የተለየ ነገር የለም። ግን ሌሎች ሰዎች ሊጠይቁ ይችላሉ ብዬ የማስበው ከደም ግፊት ጋራ፣ ከስኳር ህመም ጋራ፣ በቅርቡ ደግሞ ይዘህ ከመጣኸው ርዕስ ጋራ ስንፈተ ወሲብና ስኳርን በማገናኘት ያደረካቸው ጋራ ሊነሱ የሚችሉ ጥያቄዎች አሉ። ምንድነው መድኃኒት ማቆም የሚለው ነገር issue ነው። ብዙ ሰው መድኃኒት ማቆም የሚለው ነገር ያስደነግጠዋል። ርዕሱ ግን እሱ አይደለም። መድኃኒት ማቆም በራሱ ሰዓት የሚመጣ ነገር ነው። አስፈላጊ ሳይሆን ሲቀር የሚቆም ነገር ነው እንጂ መድኃኒት ይቁም አይቁም አይደለም ትንቅንቁ። እና ጥያቄ የት ጋር መሰለህ፣ የስኳር ህመም አንድ ሰው በትክክል የሚመረመረው ምን አይነት ምርመራ ነው? አሁን ያሉት ምርመራዎች የሚጎላቸው ነገር አለ፣ ትክክል አይደሉም ስትል ሰማሃለሁ። እንደገና ደግሞ አንድ ሰው ስኳር በሽታ ተገኘበት ሲባል ከዛ በፊት 10 ዓመት 20 ዓመት insulin resistance ነበረበት ስትል እሰማሃለሁ። እና ምርመራው ምን አይነት ምርመራ ነው ትክክለኛውን የሚያሳውቀው? መድኃኒቱስ፣ መድኃኒቶችም አሁን treat የሚያደርጉት እያከሙ ያሉት ምልክቱን ነው እንጂ ዋናውን ህመም አይደለም። ዋናውን ህመም በምንድን ነው የሚታከመው? በተለይ በተለይ እኔ የሚያሳስበኝ ሁሉም ሰው ዲሲፕሊን የለውም። ሁሉም ሰው ራሱን ገዝቶ ጥንቃቄዎችን ላያደርግ ይችላል እና ራሱን ለማይገዛ፣ ነገሮችን ላላመቻቸ ወይም ላልተመቻቸለት ሰው ምን አይነት መድኃኒት ነው ያለው? ይሄንን ለእኔ ሳይሆን ወክዬ ነው የምጠይቅህ፣ የኔን ሳይሆን ወክዬ የምጠይቅህ ጥያቄ ነው። ሁሉም ሰው ዲሲፕሊን የለውም። ሁሉም ሰው ዲሲፕሊን የለውም። አሁን ምግቡን ተቆጣጥሮ lifestyle ኡን ቀይሮ የመኖር እንትን የለውም። ይሄ ምንድን ነው ዲሲፕሊን የሚባለው ነገር፣ ራስን በራስ የመግዛት የለውም። ያ ሰው ምን ይሁን? ያ ሰው አማራጩ ምንድን ነው? Lifestyle ካልሆነ ምንድን ነው ያለው አማራጭ? እንትን ካርቦሃይድሬት ተው ብትለው ውፍ አልቆጣጠርም ይልሃል። ተንቀሳቀስ ብትለው እንቅስቃሴ የለኝም ይልሃል። ለዛ ሰውዬስ ምንድን ነው ያለ?
በመጀመሪያ ደረጃ ስለ ጥያቄዎቹ አመሰግናለሁ። ምክንያቱም እንደዚህ አይነት ጥያቄዎች ከብዙ አቅጣጫም አጋጥሞኝ ያውቃሉ እና መመለስ ያለባቸው ጥያቄዎች ናቸው። ብዙ ጊዜ በተደጋጋሚ፣ ይቅርታ፣ የስኳር በሽታ ሕክምና ስህተቶች ወይም ድክመቶች ወይም ጉድለቶች ብዬ የቆጠርኳቸው ከደርዘን በላይ የሆኑ ችግሮች አሉ። እነኛን በቪዲዮ አውጥቻለሁ እና የመጀመሪያው ስህተት ነው ብዬ ማምነውና የተናገርኩትም አንዱ የስኳር በሽታን ለማወቅ የሚደረገው ምርመራ የምርመራ አይነት የስኳር በሽታን የሚያገኝ፣ በሽታውን የሚያገኝ ሳይሆን የስኳር በሽታን ምልክት የሚያነፈንፍና ስለዚህም አንድ ቀን ከዕለታት አንድ ቀን ቆይቶ እዛ ምልክቱ ላይ ይደርሳል። በዛን ጊዜ ነው ምልክቱን ሲያይ ሲያረጋግጥ፣ አዎ በእርግጥም ይሄ ሰው የስኳር በሽታ ተይዟል፣ የስኳር በሽታ አለበት ተብሎ የሚደመደመው። ይሄ ስህተት ነው የምልበት ምክንያት ብዙ ምክንያቶች አሉ። እንግዲህ አሁን ምኑ የስኳር በሽታ ምልክቱ ምንድን ነው? አንደኛው ምልክቱ፣ ዋናው ምልክቱ ከስሙ እንደሚታወቀው ስኳር፣ ከስኳር ጋር የተያያዘ ነው። ግሉኮስ፣ በደማችን ውስጥ ያለው የስኳር መጠን የግሉኮስ፣ በተለይ የምንመገበው ምግብ ማንኛውም ካርቦሃይድሬት ወደ ግሉኮስ ነው የሚቀየረው። ማንኛውም starch፣ እንጀራ ይሁን ቆጮ ይሁን ዳቦ፣ ፓስታ፣ መኮሮኒ፣ ብዙ ካርቦሃይድሬት ከሰብል ከእርሻ ወጥቶ የምንመገባቸው ምግቦች በሙሉ ሲፈጩ digested ሲሆኑ ወደ ግሉኮስ ነው የሚቀየሩት። ግሉኮስ ነው ደግሞ የኃይላችን ምንጭ፣ እንደ ነዳጅ የምንጠቀምበት የምግብ ኬሚካል ግሉኮስ ነው የሚባለው። ስለዚህ የስኳር በሽታ ማለት ግሉኮስ ከመጠን በላይ በደማችን ውስጥ በዝቶ ለረዥም ጊዜ ቆይቶ ሲታይ ነው፣ ሲገኝ ነው። ግሉኮስ ለኃይል የኃይላችን ምንጭ፣ የኃይል ምንጫችን ቢሆንም፣ ቋሚ የሆነ በጣም አስፈላጊ የኃይል ምንጫችን ቢሆንም እንኳን በሰውነታችን ውስጥ የሚያስፈልግበት መጠን በጣም ውስን ነው፣ በጣም ትንሽ ነው።
አንድ ይሄ ነጥብ አስፈላጊ ነው። ሁለተኛ ግሉኮስ፣ ከእህል የምናገኘው ግሉኮስ የሚባለው ኬሚካል፣ ወደ ለኃይል የምንጠቀምበት ኬሚካል በጣም አስፈላጊ ስለሆነ ሰውነታችን በውስጣችን ያመርታል። Gluconeogenesis ይባላል። አዲስ ግሉኮስ መፍጠር ማለት ነው። ስለዚህ ሰውነታችን በቋሚነት አዲስ ግሉኮስ በየቀኑ ይፈጥራል። ለምን? አስፈላጊ ነዳጅ ስለሆነ። መኪና ያለ ነዳጅ እንደማይንቀሳቀስ ሁሉ እኛም ያለ ግሉኮስ አንንቀሳቀስም። በእርግጥ የሰው ልጅ ነዳጁ አንድ ብቻ አይደለም። ግሉኮሱ ተመራጩና ቀረብ ብሎ አእምሯችንም ጭንቅላትም ብዙ ሴሎችም የሚጠቀሙበት፣ በቀላሉ የምንጠቀምበት ግሉኮስ ነው። ሁለተኛው ደግሞ ነዳጃችን ምንጭ ጮማ ነው። ጮማ፣ ስብ፣ የምናጠራቅመው ስብ ጮማ ሌላው ነዳጃችን ነው። ጮማ የምናጠራቅመው ዋና ምክንያትም ለዚህ ነው። ነዳጅነት ግሉኮስ ሲያጥር ወይም አማራጭ ነዳጅ ኃይል ሲያስፈልገን ለመጠቀም እንድንችል ነው። ስለዚህ እነኚህ ሁለት ነጥቦች ካልኩ በኋላ አሁን እንግዲህ የስኳር በሽታ ስንመለስ፣ የስኳር በሽታ አለብህ አንድ ሰው የሚባለው ግሉኮስ የሚባለው ኬሚካል ከ5 ግራም በላይ በደም ውስጥ ደሙ ተቀድቶ ሲለካ ከ5 ግራም በላይ ሆኖ ከተገኘ የስኳር በሽታ አለበት። 5 ግራም ማለት አንድ የሻይ ማንኪያ ማለት ነው። አንድ የሻይ ማንኪያ ስኳር እንደማለት ነው። በጣም ትንሽ ነች። ይሄ 126 milligram per deciliter የሚባለው ወደ ግራም ሲቀየር 5 ግራም ነው። ስለዚህ ይሄ እዚህ ላይ ስንደርስ ነው እንግዲህ ስኳር በሽታ አለባችሁ የምንባለው። ነገር ግን ሰውነታችን homeostasis የሚባል ስርዓት አለው። ማለት ሰውነታችን በተፈጥሮ ብዙ ነገሮችን በስርዓት አስይዞ ነው balance ያስጠብቃል። ለምሳሌ የሰውነታችን ሙቀት በአማካኝ 37 ዲግሪ ሴንቲግሬድ ነው። ከዛም ማነስም የለበትም፣ መብለጥም የለበትም። ከዛ በጣም እንዳይበልጥ የሚከላከል የሚጠብቀን የተለያዩ ስርዓቶች አሉ፣ ኬሚካሎች፣ ሆርሞኖች፣ ብዙ ስርዓት አለ። ከዛ እንዳያንስም ብዙ ስርዓቶች አሉ። የደም ግፊታችን average normal 120 በ80 ነው። በዛ አካባቢ መሆን አለበት። ከዛ ሲያንስም ችግር ነው፣ ሲበዛም ችግር ነው። ይሄ ደግሞ በዚህ መጠን እንዲጠበቅ የሚያደርግ እንዲሁ ሌላ ስርዓት አለ። ለሁሉም ነገር ነው። ለሁሉም ነገር። ወደ ግሉኮስም ስንመጣ የግሉኮስ መጠንም ከዛ ከ5 ግራም እንዳያንስም እንዳይበልጥም የሚያደርግ ስርዓት አለ። Homeostasis ነው የሚባለው። Homeostasis ማለት ያለውን እንዳለ ማቆየት ነገር መሰለኝ፣ ወይም ትክክለኛውን ነገር እንዳለ ማቆየት። ስለዚህ ስኳር እኛ ግሉኮስ ካርቦሃይድሬት በበላን ቁጥር የደማችንን ስኳር ግሉኮስ በጣም ጨምረዋል እና ይኖራል፣ ይጨምራል። በተመገበን ቁጥር ሰውነታችን ራሱ እያመረተ ነው። እኛ ደግሞ በቀን ሶስቴም፣ አራቴም፣ አምስቴም፣ ስድስቴም፣ አንዳንዴ እስከ 11 እስከ 10ም እንበላለን። ያው እንደውም በላው አብዛኛው እህል ነው፣ ካርቦሃይድሬት ነው፣ ጣፋጭ ነገር ነው፣ ብስኩት ነው፣ ኬክ ነው፣ ፓስታ፣ መኮሮኒ፣ ዳቦ የመሳሰሉት እነኚህ ሁሉ ወደ ግሉኮስነት ነው የሚቀየሩት። ደማችን ውስጥ ያለውን ግሉኮስ ከፍ እያደረጉ ከፍ እያደረጉ ይሄዳሉ። ደማችን ውስጥ ግሉኮስ ከዛች ከተወሰነችው መጠን ከፍ ባለ ቁጥር ቶሎ መስተካከል ስላለበት፣ ካልተስተካከለ፣ ከፍ ብሎ ለረጅም ጊዜ ከቆየ በጥቃቅን የደም ስሮች ላይ አደገኛ ጉዳት ስለሚያደርስ፣ ስለሚያቆስል፣ ስለሚያደማ፣ በአይናችን ውስጥ ያሉት የደም ስሮችን፣ በኩላሊቶቻችን ውስጥ ያሉ የደም ስሮችን፣ በተለያዩ የአካላቶቻችን ውስጥ ያሉ በግል ለምሳሌ የምንድን ነው የሴክስ ብልቶቻችን አካባቢ ከዚህ ጋር፣ ለዚህ ነው ከስንፈተ ወሲብ ጋር የሚያያዘው። እና እነኚህ የደም ስሮችና ጥቃቅን ነርቮችን damage ያደርጋል፣ ይጎዳል፣ ያቆስላል፣ ያበላሻል። ከፍ ያለ ስኳር ልክ አሁን ስኳር በጥብጠን ብንነካው እንደሚያጣብቀው ሰው እያንዳንዱ ሴሎችና ፕሮቲን፣ ኢንዛይም ሰውነታችን ውስጥ እንደዚህ ነው የሚጣበቀው። ተጣበቀ ማለት ከጥቅም ውጭ ያደርጋቸው ማለት ነው። ለምሳሌ አሁን አንድ የስኳር በሽታ ምርመራ አለ፣ hemoglobin A1C የሚባል። ይሄ hemoglobin A1C ምርመራ ምንድነው የሚመረምረው?
ምን ያህል ሄሞግሎቢን፣ ሄሞግሎቢን ማለት በደማችን ውስጥ የሚዘዋወር ኦክስጅን ለሴሎቻችን፣ ለሁሉ በመላ ሰውነታችን ኦክስጅን የሚያዘዋውር ነው። ለጭንቅላታችን፣ ለአእምሯችን፣ ሁሉም ሴሎች ኦክስጅን የሚያዘዋውር ኬሚካል ነው ሄሞግሎቢን። ስኳር፣ ከፍ ያለ ስኳር ከሁሉም፣ ቅድም እንዳልኩ ከሁሉም ነገር ጋር ነው የሚጣበቀው ብያለሁ። አንዱ የሚጣበቀው ከሄሞግሎቢን፣ ከፕሮቲን፣ ሄሞግሎቢን ፕሮቲን ነው። ከዚህ ፕሮቲን ጋር ይጣበቃል። ተጣበቀ ማለት glycation ነው የሚባለው process ኡ፣ glycation ይባላል። ተጣበቀ ማለት ያ ሄሞግሎቢን፣ ስኳር የተጣበቀበት ሄሞግሎቢን ከጥቅም ውጭ የሆነ ማለት ነው። ኦክሲጅን ማዘዋወር አይችልም ማለት ነው። ስለዚህ አሁን የስኳር በሽታን ለማወቅ የሚመረመረው ምርመራ ስንት percent ሄሞግሎቢን ነው በስኳር የተጠቃው፣ ከጥቅም ውጭ የሆነው ነው የሚመረመር ምርመራው። ይሄ ምርመራ 1%ም መገኘት አልነበረ የለበትም ይሄ ችግር። ግን አሁን ምንድነው ያለው፣ በዘመናዊ ሕክምና ያለው ምንድነው? ስለ hemoglobin A1C ያለው አመለካከት ወይም ድምዳሜ ወይም ብያኔ arbitrarily ተከፋፍሏል። ለምሳሌ ከ4.4% እስከ 5.7% ድረስ ሄሞግሎቢን ቢበላሽ ችግር የለውም። ከ5.7 percent በላይ እስከ 6.4% ድረስ ያለ ሄሞግሎቢን መጠን ቢበላሽ ደግሞ ቅድመ diabetes፣ ቅድመ የስኳር በሽታ፣ ከ6.5% በላይ የሆነ ሄሞግሎቢን ተበላሽቶ ከሆነ ስኳር በሽታ፣ እንደዚህ የተከፋፈለው። እንግዲህ በአንድ ቪዲዮ ላይ ገልጬዋለሁ። ይሄ ማለት አንድ ሰው አንድ ቤት ውስጥ ተቀምጦ ቤቱ እሳት ቢያያዝ፣ መያያዙን ቢያይ፣ ኧረ እባካችሁ ቤቴ በእሳት ተቃጥሏልና ድረሱልኝ ሲል ምን ያህል ነው የተቃጠለው ብሎ ጠይቀው፣ አይ ይሄን ያህል ነው ብሎ ሲገልጽ እሷማ ትንሽ ነች፣ ትንሽ ቆይ እንደማለት ነው። እነዚህ ክፍሎች የሚያሳይ ለእኔ የሚነግሩኝ። ስለዚህ በአጠቃላይ የስኳር በሽታ ምርመራ ችግር አለበት የምልበት ምክንያት አንደኛ በዛ ቅድም ባልኩት በ homeostasis ምክንያት ግሉኮስ እኛ በበላን ቁጥርና ግሉኮስ በደማችን ውስጥ ከፍ ባለ ቁጥር ይሄ ግሉኮስ አሁን እንዳልኩት መርዝ ስለሆነ፣ ከተወሰነ መጠን በላይ ወደ መርዝነት ስለሚቀየር፣ ብዙ አደጋ ስለሚያመጣ ቶሎ መውረድ አለበት። ማን ነው ይሄን የሚያወርደው? ኢንሱሊን የሚባል ሆርሞን አለ። ያ ኢንሱሊን የሚመነጨው ከየት ነው? ከቆሽት ነው። Pancreas ወይም ቆሽት ኢንሱሊን ያመነጫል። በደማችን ውስጥ ያለው ግሉኮስ ወደ የሴሎች ይገባና ስራ ላይ እንዲውል ያደርጋል። ኢንሱሊን ይሞክራል። ሌላውም ከዚህ የተረፈውን ደግሞ እንዲከማች ያደርገዋል። ወደ ጮማነት እንዲቀየር ነው የሚያደርገው። ትርፍ ግሉኮስ ጮማ ነው የሚሆነው። ትርፍ ግሉኮስ ጮማ ነው የሚሆነው። ኢንሱሊን ካለ፣ ኢንሱሊን ከፍ ካለ ጮማ ተመረተ ማለት ነው። ስለዚህ ይሄ mechanism ኢንሱሊን፣ እኛ ግሉኮስ ስንበላ፣ ግሉኮስ በደማችን ከፍ ሲል ኢንሱሊን ሲመረት፣ ግሉኮስ ዝቅ ሲል ይሄ ይቆያል ለረዥም ጊዜ። አሁን ዛሬ የተመረተው ኢንሱሊን ምናልባት ዛሬ ከፍ ያለውን ስኳር ዝቅ ያደርገዋል። እኛ ግን መብላታችንን አናቋርጥም፣ በየሰዓቱ፣ በየጊዜው፣ በየቀኑ። ስለዚህ አሁን ነገ የሚያስፈልገው የኢንሱሊን መጠን ዛሬ ካስፈለገው በላይ በእጥፍ ሊጨምር ይችላል። በዚህ ጊዜ መጠኑ እንዲህ እየጨመረ፣ የኢንሱሊን መጠን እየጨመረ፣ እኛም ግሉኮስ ሁሌ በበላን ቁጥር እየጨመርን፣ የበላነው ስራ ላይ ሳይውል፣ ያስገባነው ግሉኮስ ስራ ላይ ሳይውል ተጨማሪ ስለምናስገባ ብዙ ኢንሱሊን ነው የሚያስፈልገው። ስለዚህ ያ ኢንሱሊን መጠን በየጊዜው እየጨመረ እየጨመረ፣ ቆሽትም ከአቅም በላይ እያመረተ እያመረተ ለረዥም ጊዜ ይሄ ግሉኮስ በቁጥጥር ስር እየዋለ ሄደን ስንመረመር ግሉኮስ normal ነው። አይ ጤናማ ነህ አንተ፣ normal ነው። ለምንድን ነው normal የሆነው? ሰውነትህ ትግል ላይ ስለሆነ ነው። Homeostasis፣ ሰውነታችን ራሳችን ራሱን ስለሚከላከል፣ ሰውነታችን ዝም ብሎ እጅ የሚሰጥ አይደለም። ሰውነታችን በሚገርም ሁኔታ ለበሽታ ቶሎ የሚወድቅ አይደለም። ሰውነታችን ለበሽታ ቶሎ አይወድቅም። ረዥም ጊዜ ይፈጃል። Homeostasis ምክንያቱም የራሱ የሚያስተካክልበት ስርዓት አለው። ያ ስርዓት ግን ከአቅም በላይ ሲሆንበት፣ ሲዛባ፣ ሲዛነፍ፣ ሲሰበር፣ ሲወድቅ ያኔ ነው በሽታዎች ጎልተው ከቁጥጥር ውጭ ሆነው የሚታዩት። ያን ጊዜ ነው በደማችን ውስጥ ግሉኮስ ከፍ ብሎ ተደጋግሞ ሲመረመር fasting blood sugar፣ random blood sugar ምናምን የተለያዩ የደም የስኳር በሽታ ምርመራዎች ሲደረጉ ከፍ ይላል። አይ ስኳር በሽታ አለብህ፣ hemoglobin A1C ም ሲገኝ ከ6.5% በላይ ሆኖ ይገኛል። ስለዚህ በቃ ስኳር በሽታ ተረጋግጧል ትባላለህ። ስኳር ከፍ ብሏል ይባላል። ስለዚህ ይሄ ለምንድን ስህተት ነው የምለው? ምልክቱን ስለሚያሳድድ፣ ምልክቱ ላይ ደግሞ የሚደርሰው በጣም ብዙ ጊዜ ሆኖ ከ10 ይሄ process፣ ይሄ ሂደት ከ10 እስከ 20 ዓመት ሊፈጅ ይችላል። በዚህ ከ10 እስከ 20 ዓመት ጊዜ ውስጥ ብዙ ጊዜ ስኳር ከፍ ዝቅ ብሏል። ከፍ ባለ ቁጥር፣ በከፍ ባለ ቅጽበት ብዙ አደጋ እያደረሰ ነው ያለው። ስለዚህ የኩላሊት በሽታ፣ የስንፈተ ወሲቡ፣ የአይን ችግር፣ የኩላሊት በሽታ፣ ብዙ ችግሮች already develop አድርገዋል። አንተ ስኳር ሲገኝብህ already እነኚህ በሽታዎችም አሉ። ምክንያቱም late ነው፣ የዘገየ diagnosis ነው። Okay፣ ስለዚህ ምን አይነት ምርመራ ነው መደረግ ታዲያ ያለበት ነው እንግዲህ ቁልፉ ጥያቄ። እኔም ማስተላለፍ የምፈልገው ምርመራ እሱ ነው። የስኳር በሽታ የግሉኮስ ከፍ ማለት የበሽታው ምልክት ነው። በሽታው ግን በአብዛኛው mainly insulin resistance ነው ወይም metabolic disease ነው የሚባለው። ከ metabolic መዛባት ጋር የሚመጣ በሽታ ነው። የ metabolic በሽታ ደግሞ አንዱ ምልክት፣ ዋና ምልክት insulin resistance ነው። እሱ ብቻ አይደለም። ስለዚህ አሁን መመርመር ያለብን ሁለት ነገር ነው ማለት ነው ማወቅ ያለብን። ይሄ ሰው የ insulin resistance አለበት ወይስ የለበትም? ይሄ ሰው የ metabolic disease ችግር አለው ወይስ የለውም? ይሄ ነው መጠየቅ ያለበት። የ metabolic በሽታዎች ምልክት ምንድን ነው? የ insulin resistance ምልክትና ምርመራውስ ምንድን ነው? እነኚህ ነው መመለስ ያለብን። የ metabolic አሁን ለምሳሌ እንግዲህ metabolic በሽታዎች የሚባሉት ከልክ ያለው ውፍረት ነው አንዱ። የስኳር በሽታ ነው ማለት ስኳር በሽታ ያልታየው ማለት ነው፣ insulin resistance። የጉበት በሽታ ነው፣ fatty liver disease ነው። የጉበት ስብ፣ ጉበት ውስጥ የተከማቸ ስብ፣ ቦርጭ፣ ውፍረት፣ ከልክ ያለፈው ውፍረት፣ በተለይ ቦርጭ። አሁን እነኚህን ነገሮች ለምሳሌ አንድ ሌላው ይሄ ነው አንዱ። ሌላው ደግሞ chronic inflammation ወይም chronic infection። Chronic infection ማለት ኢንፌክሽን እንዴት ይቆያል? የሚቆይ ኢንፌክሽን አለ፣ የማይቆይ አለ። Subclinically የሚቆይ አለ። በጣም እንደ ለምሳሌ ወባ ቢይዘን ወዲያው ነው። ዛሬ የሆነ pneumonia ቢይዘን፣ ባክቴሪያ ቢይዘን pneumonia ይዘናል። ግን አንዳንድ ኢንፌክሽኖች ጥቃቅን፣ ለምሳሌ ጥርሳችን ሲደማ ወደ ደማችን ውስጥ የሚገቡ ጀርሞች አሉ። እነሱ ኢንፌክሽን ይፈጥራሉ፣ inflammation ይፈጥራሉ። እነኚህ chronic inflammation or chronic infection ሊባሉ ይችላሉ። ይሄንን ይሄ ሰው chronic inflammation አለ ወይ የለውም የሚል ምርመራ አለ፣ መደረግ አለበት። እሱ ለምሳሌ ሌላው ጉበቱ ውስጥ ጮማ አለ ወይስ የለም? ጉበቱ ከስብ የጸዳ ነው አይደለም? ይሄ በምን ይታወቃል? በአልትራሳውንድ ይታወቃል። ምንድነው ይሄ magnetic RMI፣ MRI፣ magnetic resonance imaging በመሳሰሉት፣ DEXA scan የሚባልም አለ። በአልትራሳውንድ ይታያል። ይሄ ከሌለስ፣ እነኚህ ከሌሉስ ቀላል ቤታችን ውስጥ ልናደርገው የምንችለው ምርመራ ሁሉ አለ። ወገባችን ስፋት ምን ያህል ነው? የሴት እና የወንድ የተለያየ ነው። በሴንቲሜትር ተለክቶ normal ነው ወይስ abnormal ነው? የቁመታችንና የወገባችን ስፋት ratio ምን ያህል ነው? እኩል ነው? ከግማሽ በላይ ነው? እንደዚህ እነኚህ ምን አመልካች ናቸው? የስብ ውስጥ የጉበት ውስጥ ስብ ጮማ አመልካች ናቸው። እነኚህ ቀላል ምርመራዎች ናቸው። ግን ቦርጭ ያለው ሰው ምንም ጥርጥር የለውም ጉበት ውስጥ ችግር አለ። ስለዚህ ጉበት ውስጥ ያለውን ስብ ለማወቅ በላቦራቶሪ ማወቅ ይችላል። ያለ ላቦራቶሪ ቤት ውስጥ ተቀምጦ Measuring tape ምንድን ነው የሚባለው በአማርኛ? Measuring በሜትር ለክቶ ማወቅ ይችላል። ሌላው በላቦራቶሪ በደም ምርመራ፣ በደም ውስጥ የጉበት liver function test የሚባለው የጉበት ስራዎችን ትክክል ነው አይደለም ብለው የሚያሳዩ ምርመራዎች አሉ፣ በጣም የታወቁ። እነሱን ማድረግ እነኛ ያሳያሉ። ጉበት በትክክል እየሰራ ነው አልሰራ የሚለውን ያሳያሉ። እነሱ የጉበት ምርመራ፣ የጉበት liver function test፣ የጉበት ስራን የሚያሳዩ test ምርመራዎች። ከዛ ውስጥ ደግሞ ዋናና ወሳኙ triglyceride የሚባል fatty acid አይነት አለ። የዛ መጠን በጣም በጣም ወሳኝ ነው። Triglyceride ከፍ ያለ አለ ማለት ጉበት ውስጥ ጮማ አለ ማለት ነው። Cause ኡ ደግሞ ምንድነው ብትል፣ ለምሳሌ አሁን ብዙ ሐኪሞች ኮለስትሮል ምርመራ ያደርጋሉ። ኮለስትሮል HDL፣ high density lipoprotein፣ low density lipoprotein፣ LDL፣ HDL ምናምን ይባላል። እና ከፍ ያለ LDL ካለ፣ በተለይ እንግዲህ HDL good cholesterol ይባላል። LDL ደግሞ bad cholesterol ነው ይባላል። እና ይሄ bad cholesterol የሚባለው LDL የሚባለው ከፍ ብሎ ከተገኘ ሐኪሞቹ ይደነግጣሉ፣ ያስደነግጣሉ፣ ታማሚውንም ያስደነግጣሉ። ችግር አለ፣ እርምጃ መውሰድ አለብህ፣ መድኃኒት መውሰድ አለብህ ይላሉ። Triglyceride ግን ከፍ ብሎ ቢያዩ ያን ያህል አይደነግጡም። ለምን? ለ LDL መድኃኒት ተሰርቷል፣ መድኃኒት አለ። Statin የሚባል በጣም የሚሸጥ የሚነገር መድኃኒት አለ። ስለዚህ በቃ ቶሎ ብለህ እሱን ትታዘዛለህ። ለ triglyceride ግን መድኃኒት የለም። መድኃኒቱ ግን ምን መሰለህ? ስኳርን መቀነስ ነው። Triglyceride የሚመጣው ከግሉኮስ ነው፣ ከካርቦሃይድሬት ነው። የተትረፈረፈ ግሉኮስ ነው ወደ triglyceride፣ ወደ ጮማ የሚቀየረው። Simple የተትረፈረፈ ግሉኮስ ካርቦሃይድሬት ቀነስክ ማለት triglyceride ጠፋ ማለት ነው። ከጉበቱ ስብ ጠፋ ማለት ነው። ዳንክ ማለት ነው። ስለዚህ ምርመራዎቹ እነዚህ ላይ ማተኮር ሲገባቸው የሚያተኩሩት ምልክቱ ላይ ብቻ በመሆኑ በሽታውን አያገኙትም፣ ሳይገናኙ ይቀራሉ ነው። ይሄ አንዱ ችግር ነው። ሁለተኛው ስህተት፣ ሶስተኛው ስህተት ነው። ግን ሁለተኛው ስህተት ብዬ ብዙ ጊዜ የምገልጸው የስኳር በሽታ አሁን የደምህ ግሉኮስ በጣም ከፍ ብሏል፣ ስኳር በሽታ ይዞሃል። ስኳር በሽታ chronic ነው፣ chronic and progressive disease ነው ማለት ለረጅም ጊዜ የሚቆይ፣ እንዳውም እየባሰበት እየተባባሰ የሚሄድ በሽታ ነው፣ የማይድን ነው። ስለዚህ መድኃኒትን በልክ መውሰድ አለብህ፣ አመጋገብ ላይ ተጠንቀቅ፣ አካላዊ እንቅስቃሴ አድርግ። እቺ ነች የምትባለው። ይሄ አመጋገብ ላይ የሚባለውና አካላዊ እንቅስቃሴ የለበጣ ያህል ነው ይመስለኝ እኔ ዝም ብሎ እንጂ ምን አይነት አካላዊ እንቅስቃሴ ለምን አይገለጽም። ምን አይነት ምግብ አይገለጽም። ምናልባት ምግብ ላይም እንዳው አጥብቀህ ከጠየክም ጮማ አትብላ፣ ስጋ አትብላ ነው፣ ምናልባት ቅቤ አትብላ ነው የሚሉ እና ትልቅ ችግር አለ። ስለዚህ አንዱ ሁለተኛው ስህተት ብዬ የምለው ምንድን ነው? የስኳር በሽታ የማይድን ቋሚ የእድሜ ልክ በሽታ ነው የሚለው ድምዳሜ ከባድ ስህተት፣ ትልቅ ስህተት ነው። ምክንያቱም የሚድን ነው። የስኳር በሽታ simply ባጭሩ በስኳር መመረዝ ነው። ስለዚህ ማርከሻው ስኳሩን መተው ነው። ይሄን ያህል ቀላል ነው። ይሄን ያህል ቀላል ነው።
ምን ያህል ጊዜ ይወስዳል? ለምሳሌ 10 15 ዓመት መድኃኒት ላይ የቆየ ሰው ያው ጥንቃቄዎቹ እንዳሉ ሆኖ፣ ምግቡ፣ እንቅስቃሴ፣ ሁሉ ነገር እንዳለ ሆኖ እንደው በጥሩ ዲሲፕሊን ቢከታተል ምን ያህል ጊዜ ይወስዳል?
ጥሩ ጥያቄ ነው። ከሰው ሰው ይለያያል። አንደኛ ያ ሰው ምን ያህል ክብደት ነው ያለው፣ ሁለተኛ ያ ሰው ምን ያህል ክብደት ነው፣ ክብደትን፣ ጮማን፣ የጮማን ብዛት የምንቋቋምበት አቅም ከሰው ሰው ይለያያል ማለት። ስለዚህ ሁሉ የወፈረ ሰው ሁሉ በሽተኛ አይደለም፣ ቀጭን ሰው ሁሉ ጤናማ አይደለም፣ መሀል ላይ ያለም ጤናማ ላይ። ስለዚህ ይሄ ብዙ የሰው ልጅ ስለምንለያይ variation ስላለ ለሁሉም ይሄን ያህል ቀን ማለት አይቻልም። ለምሳሌ 10፣ 15 ዓመት፣ 20 ዓመት ስኳር በሽታ ታማሚ ሆነው ኢንሱሊን ላይ የተለያየ መድኃኒት ላይ ኖረው ነገር ግን መጾም ሲጀምሩ፣ ምግባቸውን ሲያስተካክሉ፣ ካርቦሃይድሬት ሲተዉ፣ ሲቀንሱ፣ እና አልፎ አልፎ መጾም ሲጀምሩ እና ክብደታቸውን ከ10 እስከ 15 ኪሎ ግራም ሲቀንሱ የዳኑ ሰዎች አሉ። አንዳንዶቹ ደግሞ 20 ኪሎ ግራም መቀነስ ሊያስፈልጋቸው ይችል ይሆናል። አንዳንዶቹ 10ም ይበቃቸው ይሆናል። ስለዚህ
ቀጭንስ ሆኖ ደግሞ ቀጭን ሆኖ ስኳር?
አዎ፣ ቅድም እንዳልኩ ነው። ቀጭንም ሆኖ በነገራችን ላይ ጮማ ማለት ትርፍ ጮማ፣ ጮማ ሶስት ቦታ ነው የሚከማቸው። ይሄ ቆዳችን ላይ ያለው እዚህ የሚታየው እሱ አስፈላጊ ጮማ ነው። Normally እዛ ጋ ነው መከማቸት የነበረበት። ግን እዚህ ሆድ ዕቃችን ውስጥ፣ በሆድ ዕቃችን ውስጥ በኦርጋን በአካላቶቻችን ዙሪያና ውስጥ የሚከማቸው በተለይ በአይን ከሚታየው ይልቅ የማይታየው ጮማ ነው አደገኛ። ስለዚህ ቀጭን የሆነ ሰው የማይታይ ጮማ ሊኖረው ይችላል። ስምም አለው። TOFI ይባላል። Thin from outside and thick from fat from inside። ሲታይ የከሳ፣ ላዩ የከሳ ውስጡ የሰባ።
የት ነው የእሱ ስብ ያለው? ጉበት ውስጥ?
ጉበት ውስጥ፣ ኩላሊት፣ በቃ ይሄ የሆድ ዕቃዎች ውስጥ ዙሪያ። እና ስለዚህ የስኳር በሽታ የሚድን በመሆኑ ምክንያት አይድንም የሚለው ስህተት ነው። ሶስተኛው ስህተት ደግሞ okay፣ የስኳር በሽታ ትመረመራለህ፣ ደም ይታያል፣ ግሉኮስ ከፍ ብሏል፣ hemoglobin A1C ከፍ ብሏል፣ fasting blood sugar ምናምን፣ በቃ ስኳር በሽታ አለብህ ማለት ስኳርህ በጣም ከፍ ብሏል፣ ተሰቅሏል። ስለዚህ ምንድን ነው የሕክምናው ዓላማ? ይሄን ከቁጥጥር ውጭ የወጣ ግሉኮስ ማውረድ ማስተካከል ነው። ስለዚህ ደግሞ መድኃኒት እንሰጥሃለን። ክኒን አለ። ክኒኑ ይሄን ግሉኮስ ያወርድልሃል። ክኒን ይሰጥሃል። ለተወሰነ ጊዜ ይሰራል። ትንሽ ቆይቶ አልሰራ ይላል፣ ይጨመርልሃል መጠኑ። ወይ አንዴ ስትወስድ የነበረ ሁለት ጊዜ ይሆናል። እሱም አልበቃ ይላል። ትንሽ ቆይቶ ደግሞ ኢንሱሊን መርፌም ይሰጥሃል። እንዲህ እያለ ይቀጥላል። ምንድን ነው ስህተት የምለው፣ ችግር የምለው፣ የሕክምናው ዓላማ ማስታገስ እንጂ ማዳን አይደለም። ማስታገሻ ነው የሚሰጠው። ማስታገስ ነው። ከፍ ያለውን ስኳር በየጊዜው ማስተካከል። አሁንም ከፍ ይላል እሱ፣ ምክንያቱም አበላላችን አንቀየርንም። አሁንም እኛ መድኃኒት እየሰጠን ሰውየው መርዙን በየቀኑ መውሰድን ይቀጥላል። እኛ ደግሞ ማርከሻ እንሰጠዋለን። አንድ ጊዜ ታካሚ፣ አንድ ጊዜ አእምሮዬን የነካኝ ታካሚ፣ እንደው ደወል አእምሮዬ ውስጥ ደወል የደወለ አንድ ታካሚ ትዝ አለኝ። የዛሬ 20 ዓመት ሳይሆን አይቀርም። ቢሾፍቱ ሆስፒታል ስሰራ መረመርኩት። የስኳር በሽታ ተገኘበት አልኩ። ተገኘበት እና ስኳር በሽታ አለብህ፣ ስኳር በሽታ እንደዚህ ችግር አለው፣ የማይድን ነው፣ አብሮህ የሚቆይ ነው። ስለዚህ መድኃኒት በቋሚነት መውሰድ አለብህ። መድኃኒቱን በተወሰነ እንጀምራለን፣ እየጨመርን ልንሄድ እንችላለን። ብቻ ተጠንቀቅ፣ ስኳር ምናምን አታብዛ፣ ካርቦሃይድሬት። ይሄ ስኳር በሽታ ማለት የግሉኮስ በስኳር ሰውነት ግሉኮስን ወይም ስኳርን መቋቋም አልቻለም ማለት ነው። ግሉኮስ ወይም ስኳር ለሰውነት አልተስማማም፣ ሊቋቋመው አልቻለም ማለት ነው። ስለዚህ መድኃኒት እንሰጥሃለን። መመገብ ደግሞ ስላለብህ ካርቦሃይድሬት ያው መመገብን መቀጠል ትችላለህ አልኩት። በግሉኮስ ወይም በስኳር ተመርዘሃል ነው የምትለኝ? አዎ። እና ማርከሻውን እኔ ስለምሰጥህ አንተ ራስህን መመረዝህን ቀጥል እያልከኝ ነው አለኝ። እና ደነገጥኩኝ። የምመልሰው መልስ አልነበረኝም። እንደዚህ አይነት ጥያቄ ገጥሞኝም አያውቅም፣ አስቤውም አላውቅም። ለማንኛውም አይ ይሄው ነው ሕክምናው ብዬው ዘግቼው ተቆጥቼው አለቀ፣ ተለያየና እንዲህ አይነት ሕክምና ነው ያለው። ይሄ ሕክምና ስህተት ነው።
ይችላል። የስኳር በሽታ ሊቀለበስ ይችላል፣ ደም ብዛት ሊቀለበስ ይችላል ብለናል፣ ብለሃል። አሁን ጥያቄው ሁሉም ሰው እኩል ዲሲፕሊን የለውም።
አይችልም።
ሁሉም ሰው እኔ የራሴ ጤና ጠባቂ ነኝ፣ ስለዚህ ምን መብላት እንዳለብኝ ማወቅ አለብኝ። ምበላው ዘይት ልክ ነው ወይ? ከገበያስ የሚገዛው ትክክለኛ ዘይት ነው ወይ? ቅቤው ልክ ነው ወይ? በቃ እነዚህን ነገሮች አስቦ የሚያደርግ ካልሆነስ፣ ለእንቅስቃሴ ምንም አይነት ዝንባሌ የሌለው ከሆነስ? አንዳንዱ ሰው ምን ይላል? ውይ በስፖርት እንኳን አትምጣብኝ፣ ሰነፍ ነኝ፣ ድምድም ለመምከርም የማይቻል አይነት አለ እና ለዛ ሰውዬስ ምንድን ነው ሕክምና ያለው?
አዎ፣ አንዳንድ ሰዎች አሁን የስኳር በሽታ ይድናል፣ መድኃኒቱም ጊዜያዊ ነው እና አመጋገባችንን ካስተካከልን፣ የአኗኗር ዘይቤያችንን ካስተካከልን የስኳር በሽታ ይድናል እና ከተወሰነ ጊዜ በኋላ መድኃኒቱም አያስፈልገንም ብለን ስንናገር የሚደነግጡ የሚቆጡ ሰዎች አሉ፣ ሐኪሞች አሉ። ምንድነው የእነሱ ክርክር? Almost አሁን እንዳልከው አዎ lifestyle ለውጥ እንደሚያመጣ እናውቃለን፣ ስኳር በሽታን ሊቀለብስም እንደሚችልም እናውቃለን ይላሉ። አይክዱም ይሄን። ነገር ግን አንድ ሰው የአኗኗር ዘይቤውን ቀይሮ፣ አመጋገቡን፣ አኗኗሩን ቀይሮ ይሄን ከዚህ በሽታ ተገላግሎ ማዝለቅ አይችልም፣ ማቆየት አይችልም። ብዙ ሰዎች ተመልሶባቸዋል ይሄ ችግር። ድነው የነበሩ ሁሉ፣ ማለት ለቋቸው የነበሩ ሰዎች ሁሉ ተመልሶባቸው አይተናል ብለው ነው የሚከራከሩት። ይሄ ሊሆን የሚችል ነገር ነው፣ ትክክል ነው። እንግዲህ ለዚህ ነው መጀመሪያ ስለ lifestyle፣ ስለ አኗኗር ዘይቤ ምናምን ስለሞ ሰዎች ብዙዎቻችን ስለ ጤናችን ምን ያህል ነው የምናስበው፣ ምን ያህል ግንዛቤ አለን፣ ምን ያህል በንቃት እንከታተላለን፣ ምን ያህል ጥረት ነው የምናደርገው ጤናማ ለመሆን የሚል ጥያቄ አንስቼ ነበር። ይሄን ግንዛቤ ነው ማሳደግ የሚያስፈልገው። እኔ አሁን ለመስራት እየሞከርኩ ያለሁት እሱን ግንዛቤ መፍጠር ነው። የሁላ ጤናችን በእጃችን ነው የሚለውን ማስጨበጥ ነው የምፈልገው። ምክንያቱም በተበላሸ አኗኗር ዘይቤ ነው ጤናችን የሚዛባው፣ የሚበላሸው። የተበላሸ አኗኗር ዘይቤ ማለት ትክክለኛ ያልሆነ አመጋገብ፣ የተበላሸ ምግብ መመገብ፣ የተበላሸ አመጋገብ፣ ሌላው በቂ የሆነ አካላዊ እንቅስቃሴ ያለማድረግ፣ ውዝፍነት፣ አብዛኛውን ጊዜ ተቀምጦ ማሳለፍ፣ ሶስተኛው በቂ እንቅልፍ አለመተኛት፣ ጭንቀት፣ ውጥረት፣ ጭንቀት፣ የተበላሸ ማህበራዊ ኑሮ ብዙ ናቸው። እንግዲህ የተበላሹ ማህበራዊ አኗኗር ዘይቤዎች። እነኚህን ነገሮች ፈትሸን የአኗኗር ዘይቤያችን ምንድን ነው፣ እንዴት ነው እየኖርን ያለ ነው ብለን አስበን ከፈተሽንና ጥሩና ክፉና ደጉን መጥፎና ጥሩን መለየት ከቻልን፣ ከዛ መጥፎዎቹን ለመተው ከወሰንን ምርጫ ማድረግ አለብን። የምርጫ ጉዳይ ነው። ምርጫ አድርገን ስንወስን በእኛ እጅ በእኛ ቁጥጥር ውስጥ በቀላሉ የሆኑ አሉ፣ ከኛ ቁጥጥር ውጭ የሆኑ አሉ። ለምሳሌ አካላዊ እንቅስቃሴ ማድረግ አለማድረግ በእኛ ቁጥጥር ውስጥ በእኛ እጅ ያለ ነው። አመጋገቤን ማስተካከል፣ የምመገበው ምግብ መምረጥ፣ የምመገብበትን ሰዓት መምረጥ በእኔ እጅ ያለ ነው፣ በእኔ ቁጥጥር ስር ያለ ነው። በእርግጥ ሰላም ለማግኘት ከጭንቀት ነፃ ለመውጣት ከባድ ነው። ብዙ ዙሪያችን ለዚህ ስለሚያዋጡ፣ ግን እነኚህ የምንችላቸው ላይ ብቻ እንኳን አትኩረን ብናደርግ ብዙ ርቀት እንሄዳለን፣ ትልቅ ለውጥ እናመጣለን። አንድ ይሄንን ማስገንዘብ፣ ይሄን በደንብ የተገነዘበ ሰው ይሄንን ደግሞ አዲሱ የአኗኗር ዘይቤው እንዲያደርገው፣ አዲሱና ቋሚ የአኗኗር ዘይቤው እንዲያደርገው ማስተማር ነው፣ ማስጨበጥ ነው። አንድ ሁለተኛ ይሄንን ለውጥ ያመጣለትን፣ ህይወቱን የመለሰለትን፣ ጤንነቱን የመለሰለትን መልካምና ጤናማ የአኗኗር ዘይቤዎችን ለይቶ ካወቀ በኋላ እና ለውጥ ካመጣለት በኋላ ድኛለሁ በቃ አሁን ብሎ ጨፍሮ ተዘናግቶ ወደ ድሮው እንደ ድሮ መዝናናት ከጀመረ ያ የትላንቱ በሽታ ይመለሳል።
የበፊቱ ሳይሆን የተጀመረው እንደገና ነው። ልክ እንደ ወባ ማለት ወይ እኔ የሚገባኝ ወባ ታመመ አንድ ሰው ዳነ።
ልክ ነው፣ ልክ ነው።
ከዛ ሁለተኛው ዙር ሄዶ ወባ ሲነድፈው ወባ የተነሳች ነው የሚለው፣ ማለት የቫይቫክስ ሳይሆን በመጋለጡ እንደ አዲስ ነው፣ ከዜሮ ነው ለሁለተኛ ጊዜ የሚጀምረው።
በጣም ጥሩ ነጥብ ነው ያስታወስከኝ። ምክንያቱም አሁን በቅርብ ጊዜ ከሆነ ሐኪሞች ጋር ተከራክሬያለሁ። ምንድን ነው የሚሉት? ለምሳሌ ሰው አኗኗር ዘይቤውን አስተካክሎ አመጋገቡን አስተካክሎ እንቅስቃሴ ምናምን አድርጎ ከስኳር በሽታ ስኳር በሽታው ቢጠፋ እንኳን ይመለሳል። የሚመለስበት ምክንያት ደግሞ ፊቱንም ስላልጠፋ ነው፣ ስለተደበቀ ነው ብለው የተከራከሩኝ ሐኪሞች አሉ። ይሄ ለእኔ ስህተት ነው። አሁን ቅድም እንዳልከው ወባ ሁለት አይነት ወባ ነው ያለው። Relapse የሚያደርግ የሚደበቅና የሚደበቅ ጊዜ ቆይቶ የሚመጣ የሚነሳ አለ። ያ አደጋም የለውም ብዙ፣ vivax የሚባለው አይነት ወባ ነው። ብዙም አደጋ የለውም፣ ብዙም ገዳይም አይደለም። ግን falciparum የሚባለው ዋናው አደገኛው ወባ ግን ይይዝሃል፣ ትታከማለህ፣ ትድናለህ። ከያዘ ድጋሚ እንደ አዲስ ነው እንጂ የሚይዝህ ያው የነበረው አለ የሚመጣው። የስኳር በሽታም ስትድን ስትገላገል ጥሩ አመጋገብ ኖሮ ጥሩ እንቅስቃሴ አድርገህ ብዙ ለውጥ ለውጠህ አኗኗርህን ለውጠህ ሲጠፋ ጠፋ ነው፣ አለቀ።
By the way vivax መድኃኒት አለው አይደል? ያው በአሁኑ ሰዓት።
አለው አለው፣ ግን ይነሳል፣ ይመጣል። ስለዚህ
እኔ vivax ነበረኝ። ከዛ የሆነ primaquine something ከተሰጠኝ በኋላ በጣም ረዥም ዓመት ነው።
አዎ፣ relapse እንዳያደርግ አድርጎ ማከም ስለሚቻል ነው።
ይጠፋል ማለት
ከጉበት ከምን አዎ ከተደበቀበት ውስጥም መግደል ይቻላል።
ስለዚህ vivax ም
አይጠፋል አሉ። ያንን እዛ ድረስ ሄደው የሚገሉ መድኃኒቶች አሉ። ስለዚህ የስኳር በሽታ አሁን መልካም ጥሩ አመጋገቡን አስተካክሎ አራርቆ የተመገበ፣ አልፎ አልፎ እየጾመ፣ ክብደቱን ቀንሶ ከስኳር በሽታ የተገላገለ ሰው እና ወደ ቀድሞ የተበላሸ አኗኗር ዘይቤው ከተመለሰና እንደገና ውፍረቱ ከጨመረ፣ ውፍረቱ ከተመለሰ የሚይዘው የስኳር በሽታ ያ ድሮ የነበረው አይደለም። በሽታው አይነቱ አንድ ሊሆን ይችላል፣ ምልክቱ አንድ ሊሆን ይችላል። ነገር ግን እንደ አዲስ ነው የሚይዘው። ምክንያቱም ለምሳሌ insulin resistance ትቀለብሰዋለህ፣ ይሄዳል፣ ይጠፋል። እንደገና ደግሞ አመጋገብ ከተበላሸ፣ በቂ እንቅልፍ ከሌለ፣ ጭንቀት ካለ፣ ውፍረት ከመጣ እንደገና ይመለሳል። እና ስለዚህ ተደብቆ የሚቆይ ነገር አለ። አሁን ብዙ አንዳንድ ሐኪሞች የሚከራከሩት ይሄ ነው። የሚመለስበት ምክንያት ብለው የሚከራከሩት ፊቱንም ስላልዳነ ነው፣ ስላልጠፋ ነው፣ ተደብቆ ነው እንጂ። አንዳንድ ሰዎች እንዳውም ይላሉ በሕክምና ምናምን ማዳፈን ነው፣ ማዳፈን እንጂ ማዳን አይቻልም ብለው ይከራከራሉ። እኔ ደግሞ ማዳፈን የምለው አሁን ያለውን ሕክምና ነው። አሁን ያለው ሕክምና እሳቱ ነበልባል ፈጥሮ ቤት እንዳያቃጥል ማዳፈን ነው እንጂ ማጥፋት አይደለም። እኔ ግን ያልኩት እሳቱን ማጥፋት ይቻላል። ማጥፋት ደግሞ የምችለው አኗኗርን በመቀየር፣ ጤናማ አኗኗር ዘይቤን በማምጣት፣ አመጋገብን በማስተካከል፣ ምንም እንደምትመገብ አጥርተህ አውቀህ ተገቢውን ጥሩ ምግብ በመመገብ፣ መቼ መቼ መመገብ እንዳለብህ አውቀህ፣ ለሰውነትህ ጊዜ እየሰጠህ አራርቀህ እየተመገብክ፣ አንዳንድ እየጾምክ ስትመገብ እና ክብደት ስትቀንስ አካላዊ እንቅስቃሴ ጨምረህበት ከስኳር በሽታ ትድናለህ። አለቀ። ታሪክ ሆኖ ይቀራል። ይሄንን ደግሞ አዲሱን አኗኗር ዘይቤህን ማስቀጠል ቋሚ ማድረግ ነው።
አንተ ጤናው በጆ እንደምትለው እኔ የራሴን ጤና ለመጠበቅ ለማስተካከል ኃላፊነት ወስጃለሁ የሚለው ደረጃ ላይ መድረስ ሌላ ታሪክ ነው። ሌላ level፣ ሌላ ደረጃ። እኔ ኃላፊነት አለብኝ፣ ኃላፊነት መውሰድ አለብኝ የሚለው አስተሳሰብ ራሱ እኔ
አንተ የ communication ሰው ነህ፣ የተግባቦት ባለሙያ ነህ። ብዙ ላይ እዛ ላይ ነው የሰራኸው እና ብዙ ጊዜ ሰምተህ ከሆነ IEC ይባል ነበር። Information Education Communication IEC። በኋላ ተለወጠና ነው ይሄ ልክ አይደለም፣ BCC ተባለ። Behavior change communication ነው ትክክለኛው። ምን ማለት ነው behavior change? ምን ሁለቱ ምንድነው የሚለያዩት? እንግዲህ እንደገባኝ እኔም ሰው ባህሪውን እንዲቀይር ነው ማስተማር ያለብን እንጂ እንዲያውቅ አይደለም ነው። አዎ። ስለዚህ ማወቅና ማድረግ የተለያየ ነው። ወይም ደግሞ እኔ የምለው ነገር አለ። ለምሳሌ ሐኪም እውቀቱ ረድቶት ቢሆን ኖሮ ሲጋራ ባላጨሰ ነበር። ሐኪም እውቀቱ ረድቶት ቢሆን ኖሮ አልኮል ባልጠጣ ነበር።
ሐኪም እውቀቱ ጠቅሞት ቢሆን ኖሮ ባልወፈረ ነበር። በውፍረት በሽታ ባልተያዘ ነበር። በስኳር በሽታ ባልተያዘ ነበር። ስለዚህ ማወቅ በቂ አይደለም። ያወቅከውን ወደ ተግባር መቀየር፣ ወደ ባህሪ መቀየር ካልቻልክ፣ ያወቅከው እውቀት ባህሪ መሆኑ ካልመጣ፣ ባህሪ ካልሆነ ዋጋ የለውም። ዝም ብሎ የከሰረ እውቀት ነው። ለኔ እውቀት ባህሪ መሆን ያልቻለ፣ ባህሪ ሆኖ መታየት ያልቻለ እውቀት የከሰረ የባከነ እውቀት ነው።